السلام عليكم ورحمة الله وبركاته። ውድ የሀቢቲዩብ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ኢንሻአላህ ሰላም እንደምትሆኑ ተስፋ አደርጋለሁ። ሁሉ ሰላም ነው፣ ሁሉ ተማም። እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሽኩር አላህ ሱብሓነሁ ወተዓላ። ውዶችዬ ዛሬ ተመልሼ በሌላ ቪዲዮ መጥቻለሁ ኢንሻአላህ። የዛሬ ቪዲዮ የተለያዩ ነገሮችን እዳስሳለሁኝ። እሱም ደግሞ ምንድነው፣ ብዙውን ጊዜ ያው ርዕሴ ላይ እንደምታዩት የተመኘነውን ነገር ከመሆን የሚያግደን ነገር የለም። ያ ማለት ምንድነው? አንድ ሰው ምሳሌ እኔ ፓይለት ሆናለሁ ብዬ ካሰብኩኝ፣ እንደ ምሳሌ ፓይለት ሆናለሁ ብዬ ከፈለኩ ወይም ሰው ስለሆንኩኝ ምንድነው መሆን የምትፈልጉት ምናምን ስትባሉ ያኔ ይሄን መሆን እፈልጋለሁ፣ ግማሹ ዶክተር፣ ግማሹ መምህር፣ ግማሹ ፓይለት፣ ግማሹ ብቻ ያኔ እንደ እንትናችሁ መሆን እንፈልጋለን። ግን የሰው ልጅ የዘራውን ያጭዳል፣ የተመኘውን ይሆናል። ያ ማለት ምንድን ነው? እናንተ የምትፈልጉትን ነገር ለመሆን ከጣራችሁ ካለማችሁ የማትሆኑበት ምክንያት ምንም ምክንያት የለም፣ ትሆናላችሁ። እሱ ምንድን ነው? ታስታውሱ ከሆነ ለምለም የተንቢ የዛሬ ሁለት ሳውዲ አረቢያ እንደነበረች፣ ሳውዲ በነበረችበት ሰዓት ገና ሀ ቢሎ ቪዲዮ ሀ ብላ ቪዲዮ ስትጀምር የጀመረች ሰሞን፣ ያው እኛ ብዙ ጊዜ የምናውቃት በፌስቡክ ነው። እኔ በፌስቡክ ነው የማውቃት። ፌስቡክ ላይ እየወጣ ታውቃላችሁ፣ ገና ፌስቡክ ላይ ምናምን ያኔ ነበር የማውቃት። ከዛ ወደ ዩቲዩብ ስትመጣ ዩቲዩብ መጀመሪያ ላይ ስትሰራ ሳውዲ በነበረችበት ሰዓት እንደውም ሁልጊዜ የሚገርመኝ ነገር አለ። የሰው ልጅ የተመኘውን ከመሆንና የሰው ልጅ የተመኘውን ይሆናል፣ የዘራውን ያጭዳል ያልኩበት ምክንያት ማለት ነው። ያን ጊዜ ሳውዲ በነበረችበት ሰዓት የተለያዩ የቲማቲም የሽንኩርት ምናምን ገበያ እንደ ሀገር ቤት ወይንም እንደ ተወልደ እንዳደግበት ትውስታ ቪዲዮ ትሰራለች። አንዲት እናት ገበያ ሄዳ ሩቅ መንገድ ተጉዛ ደክማ አልሸጥላት ብሎ ቲማቲምና ሽንኩርት እንደሚመሽባት ግዙኝ ምናምን እያለች ሰውን እንደምትለምን እንደዚ አይነት እንትን የሚል ቪዲዮ ትሰራ ነበር። እና ዝም ብዬ ግን ሳስብ ማለት ነው በጣም የገረመኝ ነገር ምንድነው ታውቃለች? የሰው ልጅ ጠንክሮ ሰሰራ የሚፈልግበት ቦታ የማይደርስበት ምንም ምክንያት የለውም ልልበት የቻልኩት ምክንያት ያ ነው። ያን ጊዜ የቲማቲም እና የሽንኩርት ገበያ ሄዳ መነገድን እውስጧ ነበር፣ ታውቃላችሁ፣ እውስጧ ነበር፣ ፍላጎቱ ነበራት፣ ነጋዴ የመሆን አላማው ነበራት። ንግድ ላይ የመስራት ፍላጎቱ አሁን ሀገር ቤት ከገባች ሳይሆን ድሮ ጀምሮ የመነገድ ፍላጎት ውስጡ አለ። አሁን ሀገር ቤት ሂዳ ያው እንደምታውቁት ማሻአላ የተለያዩ ስራዎች ትሰራለች፣ online market ትሰራለች። እንደገና ደግሞ በንግድ ስራዎች ሱቅ ምናምን ከፍታ ትሰራለች። የተለያዩ የ surprise ም ሆነ ምናምን ያድርሽልኝ እቃ ትሰራለች። እንደገና ደግሞ በግብርና የቲማቲም አትክልቶችን በመትከል ዘንድሮ ያው እንደምታውቁት ባለፈው እንደተናገረችው በውሃ ወይንም ዝናብ ትንሽ በመብዛት ምክንያት ያው ቲማቲም ቀጭጮብኛል እንጂ ያኔ ብቻ አልሐምዱሊላህ ጎበዝ ናት። በጣም ጠንካራ አራአይ ለሴቶች፣ ለእኛ ለሴቶች አራአይ የምትሆነን እህታችን የተንቢ እኔ ሁልጊዜ ነው የማደንቃት። አንደኛ confidence ሷን በጣም ነው የማደንቃት ማለት ነው። ሁለተኛ ደግሞ ያው እንደምታውቁት እሷ በጣም ጠንካራ ነች፣ ጠንካራ ልጅ ናት። ጠንካራ የብዙዎቻችን አርአያ ነች ብዬ አስባለሁ ማለት ነው። በጣም ጎበዝ ናት። በቃ ምንም ነገር ከመናገር አትፈራም። መናገር ካለባት ግልጹ ነው ቅጭ። አንቺ አንተ እሷ ጋር እንደዚህ አይነት ቦታ የለም። በቃ ማንም ሰው አትፈራም። በጣም የምወደው ሰው ምን እንደው ታውቃላችሁ? መናገር ያለበትን እከሌ ምን ይለኛል፣ እከሌ ይሄን ነገር ብናገር ይሄ ነገር ስለኔ እከሌ ያወራኛል፣ እከሌ ስለኔ ይተቸኛል ብላ አትጨነቅም። እኔ እንደዚህ አይነት ሰው በጣም ነው የምወደው። ምክንያቱም ሰው ስለሆናችሁ፣ ስለሰራችሁ፣ ስለተንቀሳቀሳችሁ ትችትን የምትፈሩ ከሆነ እቤታችሁ ቁጭ ማለት አለባችሁ። እሷ ግን እንደዚህ አይነት የሚበግራ ልጅ አይደለም። ታውቃላችሁ፣ በየ social media በተለያዩ ነገሮች ብዙ ጊዜ ስሟ ይብጠለጥላል። ግን በጣም ልባም ሴት ናት። እኔ ሁልጊዜ የማደንቃት ልባም ሴት ናት። በቃ ልባም ናት። ከማድረግ ወደ ኋላ አትልም። እከሌ ስለ እኔ ትችት ያቀርባል፣ እከሌ ስለ እኔ መጥፎ ስም ይናገረኛል ብላ አትፈራም። እንደዚህ አይነት ሰው እኔ በጣም ነው የምወደው፣ ደስ ይለኛል። በቃ እስከሰራችሁ ድረስ ትተቻላችሁ፣ ሰው ናችኋ። እና በጣም ጎበዝ ናት፣ ጠንካራ እህታችን ናት። ወደ point ኤ ስመለስ ያኔ ሳውዲ በነበረችበት ሰዓት የቲማቲም እና የሽንኩርት ቪዲዮ እየሰራች ስታሳየን የነበረው ለቪዲዮ ብቻ ሳይሆን ንግድ ስራ ውስጧ ስለነበረ ነው። ነጋዴ የመሆን ፍላጎቱ ስላላት ነው። አሁን የምታውቋት ሀገር ከገባይ በኋላ መሻላ አሁን በዘንድሮ ዓመት ያው ክረምት ነው ኢትዮጵያ፣ የቲማቲም እርሻ ቦታ ምናምን እንደዚህ እንትን ገዝታ መሰለኝ፣ I don't know፣ ገዝታ ይሁን አላውቅም፣ ከመንግስት ተረክባ ግን በዝናብ ምክንያት ተበላሽቶባት ቲማቲሙ ቀጭጮባት የመጀመሪያ ነው እንጂ የመጨረሻ አይደለም። ምንም ያሰብኩትን ያህል ትርፋማ ባልሆንም ወደፊት ግን የተሻለ አሻሽላ ካሁኑ ስህተት ከመራ የተሻለ ነጋዴ እንደምትሆን፣ የተሻለ የግብርና ስራ ላይ በሰፊው እንደምትመጣ community ዋ ላይ ገልጻለች። እና የተንቢ አንደኛ ናት። በቃ አንደኛ። በህይወቴ ምን እንደሚያስደስት ታውቃላችሁ? ምንም ነገር ማድረግ ካለባችሁ ምንም ሳያስጨንቃችሁ፣ ምንም ነገር ማድረግ ከፈለጋችሁ ከማንም ሰው፣ ማንም ሰው ይሄን ነገር እከሌ ይደግፈኛል፣ ኦ እከሌ ስላለ አንድ እርምጃ እራመዳለሁ ብላችሁ ሰውን ተወግናችሁ ወይንም ሰውን ጠለል አድርጋችሁ በቃ ሳትሸማቀቁ እራሳችሁ ምንም ነገር ቢሆን happen ሊያደርግ ይችላል፣ ሊሳካ ላይሳካ ይችላል። እሱ ሌላ ጉዳይ ነው። ግን በቃ ማንንም ሰው እንትን አለ አይደለ፣ ይሄን ነገር ከስሬ ወይም ይሄን ነገር ይሄ ቲማቲም ውጤታማ ባልሆን አሁን ሚዲያ ላይ ባመጣው አለ አይደል የሆነ ትችት ይመጣብኛል፣ ውይ ከሰረኝ ብለው፣ መቼም ወዳጅ እንዳለ ጥላት አለ። ስንት መጥፎ ሰዎች እንዳሉ ማለት ይታወቃል። ወዳጅ እንዳላት ጥላት ስላላት ኦ በቃ ይሄንን ስለሆነ ከሰረኝ ብለው በእኔ ያንጓጥብኛል ብላ ሳትሸማቀቅ በ confidence ሚዲያ ላይ አውጥታ የተለያዩ ሰዎች እንዲማሩበት፣ ምንም አይነት ነገር መስራት ከፈለግን እንደማያቅተን፣ መስራት ከፈለጋችሁ መጣር ብቻ ነው የሚጠበቅባችሁ። ለመስራት መጣር፣ መታገል፣ ጎበዝ መሆን፣ ጠንካራ ከሆናችሁ የምትፈልጉበት ቦታ ትደርሳላችሁ። እና ከነዛ ሁሉ የተማርኩበት አንደኛው የተንቢ ምንድን ነው፣ ድሮ ሳውዲ እንደነበረች የተሰራችንን ቪዲዮ ለእኛ ለማዝናናት ውጭ፣ የአገር ቤት ትዝታን ከማስታወስ ውጭ ለኬ ንግድ ስራ ውስጧ ፍላጎቷ የነበረ ነገር ነበር ብዬ እንዳስቡኛለሁ ማለት ነው። እና በዛ አጋጣሚ ተንቢ በጣም ጎበዝ ነሽ፣ በርቺ። ከዚህ የተሻለ ቦታ ላይ እኔ የምጠብቅሽ ነሽ። ኢንሻአላህ ደግሞ ለወደፊት ያው የተለያዩ ነገሮችን አሁን በተሰማራሽበት ስራ ውጤታማ ሆነሽ የተሻለ ቦታ ላይ ደርሰሽ በቃ አላደል በጣም high quality በጣም ቆንጆ ነጋዴ ሆነሽ የተለያዩ በጣም በሀገር ውስጥ በጣም የሚገርም ምርት አምራቾች የራስሽ የሆነ ድርጅት እንደሚኖርሽ ይሄ የሁሌ ምኞቴ ነው። ኢንሻአላህ ጎበዝ ነሽ። የማትሆኝበት ምንም አይነት ምክንያት የለም፣ ትሆኛለሽ። የኔ ምኞቴ ግን በቃ የራስሽ ትልቅ ድርጅት ኑሮሽ በእንደዚህ አይነት በግብርና ስራ ላይ በቃ የተለያዩ ቦታዎች ኤክስፖርት የምታደርጊ ሴት እንደምትሆኝ እኔ አልጠራጠርም። የጊዜ ጉዳይ ነው። ጠንካራ ስለሆንሽ ታደርጊዋለሽ ብዬ አስባለሁ ማለት ነው። ኢንሻአላህ ውዶችዬ። እና በጣም እኔ በጣም ራሴን ራሱ እንዲጠይቅ ነው ያደረገችኝ። ታውቃላችሁ እኛ ሰዎች ሳናውቀው ምን እንደምንሆን ይሄን መሆን እንፈልጋለን፣ ኦ ይሄ ምን መሆን እንፈልጋለን ምናምን እንላለን። ግን የሰው ልጅ የዘራውን ያጭዳል የተመኘውን ይሆናል ያልኩበት ምክንያት ርዕሱ ለዛ ነው። እና አንድ ሰው የሚሆነውን ነገር ውስጡ ምን መሆን እንዳለበት ካወቀ ከጣረ የማይሆንበት ምክንያት ያ የሚፈልገውን ነገር ወይም የሚፈልግበት ቦታ የማይደርስበት ምክንያት ምንም ነገር የለም። እና ይህንን በጣም እኔ ራሴን እንዲጠይቅ ሁኛለሁኝ ውዶችዬ። እና ደግሞ በቀጣይ በሁለተኛው point ኤ ያው እንደምታውቁት ሮዚ ማሻላ በጣም የ social media ድምቀት ናት። ያው ፈታ ዘና ታደርገናለች። እና ባለፈው ማሻላ ወንድሟ በማግኘቷ በጣም ደስታችን አብዛኛው የኢትዮጵያ ሚዲያ ተጠቃሚ ደስታውን ገልጿል። እኔም እንደራሴ ደስታዬን ገልጫለሁ። ዛሬ ደግሞ አባቷን አግኝታለች። እንኳን ደስ አለሽ ሮዚ፣ ሮዚዬ ማለት ነው። ሮዚ እንኳን ደስ አለሽ። ደስታሽ ደስታዬ ነው። ደስታችን የሰው ልጅ ደስታ መቼም የሰው ልጅ ደስታ የማይወደው ሰይጣን ብቻ ነው እንጂ የሰው ልጅ ደስታ ሁሉም ሰው ደስ ይለዋል ብዬ አስባለሁ። እና ውዶችዬ እውነት ለመናገር በጣም ነው ደስ የሚለው። ብዙ ጊዜ የማንነት ጥያቄ በጣም በህሊና ላይ ሲመላለስ ይከብዳል እና የማንነት ጥያቄዋ ተመልሶላታል። አልሐምዱሊላ ከወንድምሽ በመገናኘትሽ በጣም ደስ ብሎናል። አሁን ደግሞ father ሽን አገኘሽው፣ አባትሽን።
እንኳን ደስ አለሽ። ቀሪ ጊዜሽን ቀሪ ዘመንሽን ከምትወጃቸው family ዎች፣ አያትሽም ያሳደገችሽ እናትሽ የእነሱን family እንዳለ ሆኖ አዲስ ደግሞ የተቀላቀልሻቸው የአባትሽ ወገኖች እነሱ ጋር ደግሞ ሂደሽ ደስ የሚል ጊዜ ደስ የሚል ቆይታ እንደሚኖርሽ ተስፋ አለን እና ሁልጊዜ በጉጉት ነው የምንጠብቅሽ። በነገራችን ላይ ታስታውስ ከሆነ ቲክቶክ ላይ የለቀቀችው ቪዲዮ ወደ ዩቱብ ላይ ቀጣይ መታ ስትለቅ ያኔ ትንሽ አላለ social media ው ላይ በጣም መነጋገሪያ ነበረች እና ያው prank ነው በሚለው እና ብዙ ሰው አልተቀበላትም ነበር። እና አሁን ግን ማሻአላህ ያንንም በዋን አልቅሳ ያመናትም አመናት ያላመናትም አላመናትም፣ ግን አላህ ሱብሓነሁ ወተዓላ ስለወደደና ስለፈቀደ እሱ በፈቀደ ሰዓት አባቷንም አገኘች። ማሻአላህ ደስ ይላል። ወንድሟንም አገኘች። ያው ደስ የሚል ጊዜ ነበረ። በተለይ ሚዲያ ላይ ምናምን ወንድሟ ራሱ የሆነ ነገር አለ አይደለ? እንደው የሆነ ነገር ምናምን ስታወት በቃ እሷ ራሱ ብላለች፣ እኔ እኮ አለች እኔ የክፍለ ሀገር ልጅ ከጠበኩ በላይ ሆነብኛል ብላለች። እና ብቻ በጣም ደስ ይላል። እውነት በጣም ነው ደስ ይለው። አባትየውና ወንድሟ ደግሞ በጣም ይመሳሰላሉ። በጣም ብዙ ነገራቸው ይመሳሰላል። እና ያው ልጁ አይደል ወይ ልትሉ ትችላላችሁ። ቢሆንም አባትና ልጅ ሆኖ በጣም የማይመሳሰሉ ብዙ ሰዎች አሉና ግን በጣም ደስ ይላል። ሮዝዬ እንኳን ደስ አለሽ። ያንን ሁሉ ብዙ አመት የማንነት ጥያቄ ውስጥ ሲመላለስ እኔ አባቴ ማን ይሆን ምናምን የሚለውን ነገር ሁሉ አሁን ተመልሶልሽ አልሐምዱሊላህ አሁን ሙሉ በቃ ሙሉ ሰው ትሆኛለሽ ብዬ አስባለሁ። ምክንያቱም የሆነ ነገር የምትበሉት፣ የምትለብሱት፣ የምትፈልጉ ነገር ተሟልቶላችሁ ግን የማንነት ጥያቄ ሲኖርባችሁ ጎዶሎነት ይሰማልና ሙሉ ሰው ሆነሻል ብዬ አስባለሁኝ። ኢንሻአላህ አላህ ስብሐነሁ ወተዓላ ደግሞ father ሽም ዱአ አድርገውልሻል አባትሽ አላህ ልብሽን ወደ ራስሽ መለስ አድርጎልሽ ኢንሻአላህ ሂጃብሽን ደግሞ ለብሰሽ የምናይሽ አላህ ያድርገን ኢንሻአላህ። የሰው ልጅ መቼም የሆነ ጊዜ ላይ ወደ ራሱ መመለሱ አይቀርምና አንድ ቀን ወደ ራስሽ ተመልሰሽ ምርጥ በቃ ሂጃብ ለባሽ ሴት ሆነሽ የምናይብሽን ቀን አላህ ቅርብ ያድርገው። ወደ ራስሽ አላህ ይመልስሽ፣ ቀልብሽን አላህ እርጥብ ያድርግልሽ። አላህ ስብሐነሁ ወተዓላ ወደ ኸይራት ነገሮች ይምራሽ ነው። ሁሌ ይሄ ዱአይ ነው። ለምን ይሄን አደረግሽ፣ ለምን ይሄ እኔ ብዬ እንደዚህ ትችት ማበዛ ልጅ አይደለም። ምክንያቱም የሰው ልጅ በቃ የሆነ ጊዜ ላይ ይመለሳል ብዬ ማምን ነኝ። ምክንያቱም አንድ ሰው በውስጥ ገብቶ ስለጨቀጨቀሽ ስለሰደበሽ የሰው ልጅ በስድብ ማንም ሰው አያስተካክለውም። በነገራችን ላይ በስድብና በልክ ከሆነ በጣም ጥሩ የሆነውን ሰው የማይሆን ሰይጣናዊ ሰው እናደርገዋለን። ለምን መጥፎ ንግግር ወደዛ እልክ ወኔ የሚባል ነገር አለ፣ እንደዛ እንድትገባ ያደርጋልና እኔ ሁሌ ምኞቴ አላህ ስብሐነሁ ወተዓላ በቃ አለ አይደለ አንድ ሙስሊም ሴት አይነት አለባበስ እንደሚኖርሽ ሁሌ ምኞቴም ዱዓዬም ነው። ኢንሻአላህ ደግሞ አንድ ቀን ትሆኛለሽ፣ ይሄ ተስፋዬ ነው። ሮዝዬ በጣም ነው ደስ ያለኝ እውነት ለመናገር በቃ አስራ ስሬ ሀታ አይታችሁ ከሆነ ቪዲዮ ላይ አስራ ስሬ ይስማታልና የሆነ ነገር ተሰማኝ። ለምን አስቡት፣ በቃ አባቴ ምን አይነት ይሆን ባውቀው ኑሮ ምናምን ስትል የኖረች ልጅ አሁን በቃ በስተኋላ መጥቶ እንደዚህ ተገናኝተው ስታው እኔ ይሆናል አይደል የሆነ በቃ አላቅም ልቤ የሆነ እንደሆነ እንዴት ብዬ ልግለጥላችሁ ብቻ አላቅም። ብቻ በቃ እኔ እሷ ቦታ ሁኜ ሳስበው ያውን በጣም ጠንካራ ልጅ ናት። ማለት እኔ ሁን እምባዬ ራሱ አያልቅም ነበር። እውነት እኔ እምባዬ እንደዛ ምንም የማላውቀው አባቴ ብሎ የመጣን ሰው እንደዚህ በቃ አለ አይደለ ሰው ስለሆናችሁ የሆነ የሚሰማችሁ ስሜት አለ። እርግጥ ከካሜራ በኋላ ከካሜራ ጀርባ ጨርሳ መታ ሊሆን ይችላል፣ አልቅሳ ምንም ምንም ብላ ሊሆን ይችላል። ግን እኔ በጣም ጠንካራነቷን ያደነቅኳት በቃ አለ አይደለ በቃ እንደዚህ ጥንክር ብላ ተቋቁማ በቃ ያለምንም ሳት ብላ እንኳን እንባ ሳታወጣ በደስታ ቪዲዮውን ዘጋችሁ። የደስታ እንባ ራሱ ሊያመጣ ይችላል እዛ ቦታ ላይ ግን no አላደረገችም። በጣም ጠንካራ ስለሆነ ማለት ነውና ብቻ አልሐምዱሊላ ደስ ይላል። እውነት በጣም ነው ደስ የሚለው። ይሄን ያህል አመት በህይወት አባቷን ያለ ሳትተዋወቅ ሳትገናኝ በትምህርት ቤት ወላጆች አምጡ ተብለን አያቷ ስትሄድላት አባቶቻቸውን ሲያመጡ እኔ በጣም ይሰማኝ ነበር ብላለች። እና አንዳንድ ጊዜ ይሄ ሚዲያ በጣም መጥፎ ነገሮችም የሚነገሩበት፣ መጥፎ ነገር የምንሰማበትም ቢሆን ደግሞ ጥሩ ነገር የምንሰማበትም ደግሞ ያኔ ይሄንን ጎኑን በጣም ደስ ይለኛል። ለምን ሮዚ ወታ ሚዲያ ላይ አባቷን እንደምትፈልግ ስሙን በመናገሯ ነው አይደለ? አሁን አባቷን እንድታውቅ ያደረጋት። ያኔ ዝም ብላ በውስጧ ብትይዝ ኑሮ እኔ አባቷንም ላታገኙም ትችል ነበር። ምክንያቱም እናንተ ህመማችሁን ሄዳችሁ ለዶክተር ይሄን አሞኛል፣ ይሄን እፈልጋለሁ፣ እንደዚህ ችግር አለብኝ ብላችሁ ህመማችሁን ሄዳችሁ ለዶክተር ካላማከራችሁ መቼም መድኃኒት አትሰጡም። ያ ማለት ከህመማችሁ አትፈወሱም፣ አትድኑም ማለት ነው። ስለዚህ እሷም ችግሯን ወጥታ ሚዲያ ላይ አባቴ እንደዚህ እንደዚህ ነው፣ አድራሻውን ማን እንደሚባል፣ ወሎ የሚባል ሀገር እንዲው ምናምን ያለውን ወጥታ ሚዲያ ላይ ስለተናገረች ያው ሰው በሰው ነውና ማንኛው ቦታ ላይ የእናንተ ቪዲዮ እንደሚደርስ አይታወቅም። ስለዚህ አላህ ሱብሃነሁ ወተዓላ ደግሞ የልቧን ቅንነት አይቶ በዚህ ፍጥነት፣ በፍጥነት እኮ ነው፣ እውነት ለሶስት ወር እንኳን ራሱ አልፈጅም። በዚህ ፍጥነት ያክል ነው ተሰራጭቶ ቤተሰቦቿ፣ የአባቷ አባቷም ሆነ ቤተሰቦቹ የእሷን ቪዲዮ እንዲያዩትና የምትፈልጋቸው ልጅ እንዳለች እንዲሰሙ የሆኑት በተለያዩ ሰዎች አማካኝነት ነው ብለዋል አባትየው። ሚዲያ ላይ በሚጠቀሙ በእነሱ አካባቢ ወይም በእነሱ ቅርብ የሚኖሩ ሰዎች አማካኝነት ነው የሰማሁት ምናምን ብሏል አባቷ። እና በጣም ደስ ይላል። ብቻ አልሐምዱሊላህ፣ አላህ ስብሐነሁ ወተዓላ እንደዚህ አይነቱን ጥሩ ጥሩ ነገር ሲያሰማን አልሐምዱሊላህ። በጣም የሚያሳዝኑ ልብ ቅስም የሚሰብሩ ነገሮችን ብንሰማ ስለ ሀገራችን ጉዳይ ግን እንደዚህ እንደዚህ ጥሩ ጥሩ ነገሮችን ስንሰማ አልሐምዱሊላህ ማለት አለብን እላችኋለሁ ውዶችዬ። ኢንሻአላህ የዛሬ ቪዲዮ ይሄን ይመስላል። ከዚህ በላይ ማርዘም አልፈልግም። Like፣ share፣ subscribe አድርጉኝ፣ subscribe አድርጉኝ። ሀባይቢ ስለምታበረታቱኝ በጣም አመሰግናለሁ። አላህ ይስጥልኝ፣ ክበሩልኝ፣ ኑሩልኝ። በጣም የምትገርሙ ቅንቅን፣ በጣም የምትገርሙ ቅንቅን ኢትዮጵያውያን እህቶቼ በዚህ በሚዲያ ተዋውቅ ያለሁኝ በጣም ነው የማመሰግናችሁ። እውነት ለመናገር መጥፎን ሰው ወይንም ለሰው የሰውን ውድቀት የሰውን ክፋት የሚመኝ ሰው እንዳለ ኑሮ የሰውን ቅን በቃ ቅን አለ አይደል የማትጠብቁት ግን ይሁን ከእናንተ ከጠበቃችሁት በላይ ሆኖባችሁ የምታውቁት ሰው የለም። እንደዚህ አይነት ሰዎች ተዋውቅ ያለሁ በዛ አጋጣሚ በጣም ደስተኛ ነኝ። Like share አድርጉኝ ስለምታበረታቱኝ። እንደገና ደግሞ አፎሚያ በዛ አጋጣሚ ሳላመሰግንሽ አላልፍም። አፎሚያ YouTube channel በጣም ነው የማመሰግንሽ እህቴ፣ ኑሪልኝ፣ ክበሪልኝ። በጣም ቅን ነሽ እውነት። አንድ ቀን እኔ ቪዲዮን share አድርግልኝ ብዬ ጠይቄሽ አላውቅም፣ ግን ምንም ሳልጠይቅሽ ራስሽ ወደሽ ፈቅደሽ በቃ አይተሽ ቪዲዮዎችን ሰምተሽ የተመቹሽን ነገር መርጠሽ share ስለምታደርጊልኝ በጣም አመሰግናለሁ እህቴ። ክበሪልኝ፣ ኑሪልኝ፣ አላህ ይስጥልኝ። እና ደግሞ መካነ ሰላም ቲዩብ እህቴ የኔ ውድ በጣም ነው የማመሰግነው። በጣም የምትገርሚ ቅን እህቴ ነሽ። እና በቃ ስለምታደርጉልኝ ሁላችሁንም እነ ማኢዳ ቲዩብ እነ ህልሜ ሁላችሁንም በጣም አመሰግናለሁ ስለምታበረታቱኝ። እውነት እኔ ቃላት የለኝም። በጣም ነው የማመሰግናችሁ። አዲስ ነች ምናምን ብላችሁ እናንተ ከ 1K በላይ ሆናችሁ ግን እኔ እንደ አዲስ አታውኝ። በቃ ይሄን ነገር አድርጊ፣ ይሄን ማድረግ አለብሽ፣ ይሄ ነገር ለወደፊት ጥሩ አይደለም፣ ይሄን ብታስተካክይ፣ ይሄ እንደዚህ ነው እያላችሁ በምክር በውስጥ ስለምትመክሩኝ አስተያየት ስለምትሰጡኝ በጣም ነው የማመሰግነው። በእውነት እኔ አልጠበቅኩም። እኔ አዲስ ጀማሪ ዩቲዩብ ነኝ። አዲስ ስትሆኑ ባለማወቅ ብዙ ነገር ሳታውቁ ታደርጋላችሁ። ስለዚህ no ይሄ ነገር መደረግ የለበትም፣ ይሄ ነገር አስተካክሊ፣ ይሄ ነገር በኋላ ያለ አይደል ይሄ የዩቲዩብ ሕግ አይቀበለውም ምናምን እያላችሁ ስለምትመክሩኝ ሁላችሁንም በጣም ነው የማመሰግነው። እውነት አላህ ይስጥልኝ። ውለታችሁን አላህ ይመልሰው። ምክንያቱም የሰውን ውለታ ካላህ ክፈላችሁ ነው የምለው። እወዳችኋለሁኝ፣ አከብራችኋለሁኝ። ኑሩልኝ። በቃ የሰው ልጅ ደስታ የሚያስደስተው ሁሉ ደስታውን ያሳየኝ። በቃ የሰው ልጅ መጥፎ መጥፎ ሰው በነገራችን ላይ መጥፎነቱ ለሰው ሳይሆን እራሱንም ነው የሚጎዳው። ለሰው እከሌ ለሰው መጥፎ ነው ብለን የምንጠብቀው ሰው ያ ክፋቱ ለራሱ ነው የሚጎዳው እና መጥፎን ሰው ገለል ያደርግልን፣ ከማይሆኑ ሰዎች ጋር አላህ ሱብሃነሁ ወተዓላ ይከልለን። ወደ ቀኝ ቀኙንና ወደ ጥሩ ጥሩ ነገሮችን አላህ ይምራን እላችኋለሁ ውዶችዬ። የዛሬ ቪዲዮ ይሄን ይመስላል። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ። Bye።